በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበክሁላችሁ ሰዎች አሁን ባወራሁላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱ ሊመለከቱ ይመኛሉ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይንም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁና። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ለእውነት እየታዘዛችሁ ግብዝነት በሌለበት ወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው። የመጀመሪያይቱ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ከቁጥር 10 እስከ 25። ክብርና ምስጋና ለሕያው አምላካችን ቅዱስና ጻድቅ ለሆነው ጌታ ለእግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ ዛሬም በእግዚአብሔር ፊት እንዲህ ባለ ሁኔታ አብራችሁን ለመጸለይ በያላችሁበት የነቃችሁ ሁሉ ጸጋው በጥበብና በአእምሮ ሁሉ ይብዛላችሁ እያል ዛሬም አብረን እንድንጸልይ እንዲህ ባለ ሁኔታ በፊታችሁ አለን። በሕያው እግዚአብሔር ፊት እንዳለን አንድ ታዛ ስር ሆነን እንደምናመልክ ተሰምቷችሁና ተሰምቶን በጋራ በእግዚአብሔር ፊት እንድንሆን እንጋብዛችኋለን። ለጸሎት በእግዚአብሔር ፊት ራሳችንን እናዘጋጃለን። አምላካችን ጆሮን የፈጠረ የሚሰማ፣ ዓይኖች የሰጠን የሚያይ፣ ደግሞ በምሕረት በይቅርታ ወደኛ ማንነት የመጣ በብዙ መልካምነቱ የምሕረት ቀኙን የዘረጋልን ሕያው አምላክ ነው። ዛሬም እንደሚሰማን፣ እንደሚረዳን፣ እንደሚረዳን በማመን በልጅነት መንፈስና ስልጣን በፊቱ እንድንሆን በጌታ ፍቅር እንጋብዛችኋለን። ስለዚህ አምነን እንጸልያለን፣ በእግዚአብሔር ፊት እንሆናለን። የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ እንዳለ ቅዱስ ጴጥሮስ፣ ደግሞ የጠራችሁ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ እንዳለን፣ ደግሞም በእያንዳንዱ ላይ ሳያደላ እንደ ሥራው የሚፈርደውን የሚሰጠውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ እንዳለ፣ የተገዛችሁት ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም ነው እንጂ በከንቱ ኑሯችሁ በሚያልፍ ከአባቶች በሚገኝ በብርና በወርቅ አይደለም እንዳለ የከበረው ሕይወታችንን ለጌታ አሳልፎ ስለመስጠት በእግዚአብሔር ፊት እንሆናለን። ብዙ ነቢያት ፈልገው ናፍቀው ሊሰሙና ሊያዩ ያላዩትና ያላደመጡት እውነትና ሕይወት እኛ ባለንበት ኪዳን ተገልጧል። ይህንን ታላቅ መላእክቱ እንኳ ሊያዩት ይመኛሉ የተባለለት እውነት የክርስቶስ መንፈስ በነቢያት ለዘመናት ሲያናግረው የነበረውን ታላቅ መዳን፣ ለእኛ የተገለጠ መዳን፣ በእውነት ይህንን አምነን የእግዚአብሔር ሆነናል በክርስቶስ የምንል ሁሉ በተጠራንበት ሕይወትና ብርሃን ስለመመላለስ ደግሞ ብሩኩ ተስፋችንን ስለማሰብ እንደገና ልንነቃ ይገባናልና እንደ ምክሩ በፊቱ ለመሆን ልባችንን በፊቱ እናኖራለን። ስለ መቀደስ፣ እግዚአብሔርን በመፍራት ስለመኖር፣ እግዚአብሔር ባደረገልን ምሕረት ተደንቀን፣ እግዚአብሔር ባደረገልን ይቅርታ ተደንቀን፣ እግዚአብሔር ይቅርታ ማድረጉ ብቻም ሳይሆን ይቅርታ እንዳደረገልን ስለ መረዳታችንም ዓይኖቻችንን እንደ ሳውል ልባችንን እንደ ልድያ ስለ መክፈቱም ተደንቀን እግዚአብሔርን እናመሰግነዋለን። ይሄ ብርሃን የበራላችሁ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ለእናንተ ትንቢት የተናገሩት ነቢያት አሁን በነገርኳችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው ተብሎ እንደተጻፈ አስቀድሞ እግዚአብሔር በመንፈስ ቅዱስ በክርስቶስ መንፈስ በነቢያት በኩል የተናገረለትን እውነት ለእኛ የተገለጠውን ብርሃን በተመለከተ በእውነት እግዚአብሔር ለሰው ስላደረገው ቸርነት ልናደንቀው፣ ልናከብረው፣ ልናመሰግነው ይገባል። እናመሰግነዋለን።
አሜን።
በዚህ ርዕስ ከወንድማችን ከያሬድ ጋር በጋራ እንጸልያለን። እግዚአብሔርን እናከብራለን፣ እናመሰግናለን። ደግሞ እግዚአብሔርን ስለ መፍራትና በዚህ ጥበብ ነቅቶ ስለ መኖር እንጸልያለን።
በሰማያት የምትኖር አባታችን ቅዱስ እግዚአብሔር ሆይ፣ ዛሬም በተወደደው ልጅህ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር፣ ምስጋና፣ ውዳሴ ከዘላለም እስከ ዘላለም ለአንተ ይሁን። ማንም ሊቀርበው በማይችል በታላቅ ብርሃን ውስጥ የምትኖር የክብር አምላክ አምላካችን እግዚአብሔር እጅግ አንተን እናመሰግንሃለን። ክበር አንተ፣ ተመስገን አንተ፣ ተወደስ አንተ። እግዚአብሔር ሆይ ከፍ በል አንተ። እግዚአብሔር ሆይ እናመሰግንሃለን። የሕይወት ምንጭ የሆንከውን አንተን፣ በቅድስና የምትኖረውን አንተን፣ የተፈራኸውን አንተን፣ ከዘላለም እስከ ዘላለም ያለህ የነበርክ የምትኖረውን ሁሉ አንተን እናመሰግንሃለን። ተመስገን አባታችን፣ እናከብርሃለን፣ እናመሰግንሃለን። ብርሃን ያበራህልን አምላካችን፣ ሕይወት የሰጠህን አምላካችን እግዚአብሔር በእውነት እናመሰግንሃለን። የጎበኘህን አንተ፣ እያንዳንዳችንን ከክፋት ሁሉ መልሰህ በልጅህ በክርስቶስ ኢየሱስ የባረከን አንተ፣ ያሳረፍከን አንተ፣ ቀንበራችንን የሰበርክ አንተ፣ ሕይወታችንን የለወጥክ አንተ እግዚአብሔር አምላካችን ክብርና ምስጋና ሁሉ በእውነት ለአንተ ይሁን። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና እርሱም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ተብሎ እንደተጻፈ፣ እግዚአብሔር ሆይ እንደ ራስህ ሐሳብ እንደ ራስህ ፈቃድ ያዳንከን ክብር ሁሉ ለአንተ ይሁን። እናመሰግንሃለን። ሕይወት የሰጠህን አንተ፣ ብርሃን በልባችን ያበራህ አንተ፣ ጨለማን ከሕይወታችን ገፈህ የጣልክ አንተ አቤቱ እግዚአብሔር ሆይ በእውነት እናመሰግንሃለን። ተመስገን። ወደ ብርሃንህ እግዚአብሔር ሆይ ወደ ፍቅርህ ልጅ መንግሥት ያፈለስከን ክብር ለአንተ ይሁን። በብርሃን እንድንካፈል እግዚአብሔር ሆይ የረዳህን አንተ ክብር ምስጋና ሁሉ በእውነት ለአንተ ይሁን። በእውነት እንደ በጎች ጠፍተን የተቅበዘበዝነውን እኛን ጌታ እግዚአብሔር ሆይ እውነተኛ እረኛ የሆንከው አንተ በእውነት የሰበሰብከን ድምፅህን ያሰማሃን እግዚአብሔር ሆይ ወደ እቅፍህ ያስገባህን አምላካችን ክብር ምስጋና ሁሉ በእውነት ለአንተ ይሁን። በከበረው በልጅህ በክርስቶስ ደም የዋጀህን የራስህ ያደረግከን እግዚአብሔር አምላካችን ክብር ምስጋና ሁሉ ለአንተ ይሁን። ምስራቅ ከምዕራብ እንደሚርቅ እግዚአብሔር ኃጢአታችንን ከኛ እንዲሁ አራቀ ተብሎ እንደተጻፈ ኃጢአትን ከኛ ሕይወት ነቅለህ የጣልክ አምላካችን እግዚአብሔር ክብር ምስጋና ሁሉ በእውነት ለአንተ ይሁን። እናመሰግንሃለን፣ ተመስገን። እናከብርሃለን ጌታ ሆይ ስላዳንከን፣ እግዚአብሔር ሆይ ስለቀደስከን፣ ጸጋን ስለሰጠህን እግዚአብሔር አምላካችን ስማችንን በሕይወት መዝገብ ስለጻፍክ እግዚአብሔር አምላካችን ሆይ ክብርና ምስጋና በእውነት ለአንተ ይሁን። በማዳን ደስ ይለናል ተብሎ እንደተጻፈ አባታችን እግዚአብሔር በማዳን ደስታ ስለሰጠህን ክብር ላንተ ይሁን። ስላሳረፍከን ክብር ላንተ ይሁን። አቤቱ እግዚአብሔር ሆይ የዘላለምን መጽናናት በክርስቶስ ስለሰጠህን ክብር ላንተ ይሁን። በጎን ተስፋ ስለሰጠህን ክብር ላንተ ይሁን። ወደማይጠፋው መንግሥት ስላፈለስከን ክብር ላንተ ይሁን። በዘላለም ሕይወት ተስፋ ወራሾች እንድንሆን መንፈስን በልባችን በክርስቶስ በኩል አብልጠ ስላፈሰስክ ክብር ላንተ ይሁን። በእውነት እናመሰግንሃለን። ተመስገን ጌታ እግዚአብሔር ሆይ የመለኮትህ ኃይል ይህን ስላደረገ ክብር ላንተ ይሁን። ለሕይወትና አንተን ለመምሰል የሚሆኑ ነገር ሁሉ የሰጠህን አምላካችን ክብር ምስጋና ሁሉ በእውነት ላንተ ይሁን። እንድናውቅ የረዳህን ክብር ላንተ ይሁን። እንድንከተል የረዳህን ክብር ላንተ ይሁን። የቃልን ፍቺ ብርሃን በልባችን ላይ ያበራህልን አምላካችን እግዚአብሔር ክብር ምስጋና ሁሉ በእውነት ላንተ ይሁን። እናመሰግንሃለን ጌታ ሆይ፣ እናከብረሃለን። ከልጅ የተነሳ ሕያዋን ስላረከን ስለቀደስከን እግዚአብሔር አምላካችን በእውነት ክብርና ምስጋና ሁሉ ላንተ ይሁን። ብዙዎቻችን ወደ ክብር ስላመጣህን ክብር ላንተ ይሁን። እኛ ራሳችንን ማምጣት አንችልም ነበረ። ያመጣህን አንተ ነህ፣ የጠራህን አንተ ነህ። እግዚአብሔር ሆይ ወዳለንበት ዝቅታ ወርደህ ጌታ እግዚአብሔር ጎብኝተህ እንደገና ወደ ከፍታ ወደ አንተ ስፍራ ስላመጣህን አባታችን እግዚአብሔር ክብርና ምስጋና በእውነት ለአንተ ይሁን። ባትጎበኘን ኖሮ ምን ይውጠን ነበረ? ባትደርስልን የት እንደርስ ነበር? ጌታ እግዚአብሔር በእውነት ስላገኘህን በእውነት ክብርና ምስጋና ሁሉ ላንተ ይሁን። አባታችን እናመሰግንሃለን። ከፍ በል አንተ፣ እናከብርሃለን። አቤቱ እናመሰግንሃለን። መንግስትን ስላዘጋጀልን ክብር ላንተ ይሁን። እግዚአብሔር የዘላለም አምላክ እንደገና ደግሞ ልትወስደን ስለምትመጣ ክብር ላንተ ይሁን። ከሚመጣው ቁጣም ስለምታድነን ክብር ሁሉ ላንተ ይሁን። አቤቱ እግዚአብሔር ከዘላለም እስከ ዘላለም በክርስቶስ ኢየሱስ ለዘላለም ክብር ላንተ ይሁን። በእውነት እናመሰግናለን። እድለኞች ነን ጌታ እግዚአብሔር ሆይ እናመሰግናለን። አንተን ስለማወቃችን በአንተም ስለማመናችን ጌታ እግዚአብሔር ሆይ ለገዛ ጥቅማችን አንተን ስለመከተላችን አቤቱ እግዚአብሔር ሆይ በዚህ እውነትም ስለ መጽናታችን ሁሉ ክብርና ምስጋና በእውነት ላንተ ይሁን። ኢየሱስን በማመን የሚጸኑ ብፁዓን ናቸው ተብሎ እንደተጻፈ ጌታ ሆይ የዚህ ብፅዕና ተካፋይ ስላረከን ክብር ላንተ ይሁን። ከኔ የተነሳ የሚበላኝ ሕያው ይሆናል እንዳልክ ጌታ ሆይ ሕያው ስላረከን ክብር ላንተ ይሁን። ከምሰጠው ውሃ የሚጠጣ ዳግመኛ አይጠማም ያልክ የኛ ጌታ በእውነት እንዳንጠማ ለዘላለም ጌታ እግዚአብሔር ሆይ በእውነት ይህንን ውሃ እንድንጠጣ ስለረዳህን ክብር ሁሉ ላንተ ይሁን። ሰው በልቶኝ ሕያው ይሆን ዘንድ ከሰማይ ወርጃለሁ ያልክ የኛ ጌታ በእውነት ከአንተ የተነሳ ለዘላለም ሕያው ስለሆንን ክብርና ምስጋና ሁሉ ላንተ ይሁን። ተመስገን ጌታ ሆይ። ከሰይጣን ያዳንከን ክብር ላንተ ይሁን። ከዓለም ያዳንከን ክብር ላንተ ይሁን። ከኃጢአትና ከኃጢአት ኃይል ያዳንከን ክብር ላንተ ይሁን። ከዘላለም ሞት ያዳንከን ክብር ሁሉ ላንተ ይሁን። በእውነት ክብር ምስጋና ከዘላለም እስከ ዘላለም በሕይወት ለምትኖረው ላንተ ለቅዱሱ እግዚአብሔር ክብር ይሁን። ጌታ እግዚአብሔር ሆይ ደግሞ በእውነት በቀረልን ዘመን ጌታ እግዚአብሔር ሆይ በእውነት ከዚህ በኋላ ባለን ሕይወት በእውነት ፈጽመን አንተን የምናከብርበትን የዳንበትን ዓላማ የምንኖርበትን ጸጋ ሕይወትን የምንኖርበትን ጸጋ አንተ እንድትጨምርልን በጌታ በኢየሱስ ስም እንጸልያለን። ኃጢአተኝነትን፣ ዓለማዊነትን ምኞት የሚያስክደው ያንተ ጸጋ በክርስቶስ ኢየሱስ ይብዛልን። ኃጢአትን እንድንጥል፣ ኃጢአትን እንድንጸየፍ እግዚአብሔር ሆይ በነገር ሁሉ ከአንተ ጋር እንድንስማማ የሚያደርገን ያንተ ጸጋ ይብዛልን። እግዚአብሔርን የምትወዱ ክፋትን ጥሉ ተብሎ እንደተጻፈ ጌታ እግዚአብሔር ሆይ ክፋትን የምንጸይፍበትን በዓለም ያለውን ክፋትን አመፃን ሁሉ የምንሸሽበትን ጸጋ አንተ በክርስቶስ ኢየሱስ ጨምርልን። በጽድቅ እግዚአብሔር ሆይ አንተን በመምሰል ሕይወት እንድንመላለስ የሚያደርገን ቃልህን እንድንወድ እንደ ቃልህ እንድንመላለስ በመልካም ሕሊና በፊት የምንኖርበትን ጸጋ እግዚአብሔር ሆይ አንተ ጨምርልን። በታደሰ ሕይወት ጌታ እግዚአብሔር ሆይ በፊት የምንመላለስበትን ጸጋ አንተ ጨምርልን። ጌታ እግዚአብሔር ሆይ ከማናቸውም ክፋት ሁሉ የምንሸሽበትን ጌታ እግዚአብሔር ሆይ በቅዱስ ኑሮ በፊት እንድንኖር የሚያደርገን እንድንመላለስ የሚያደርገን ያንተ ጸጋ በነገር ሁሉ ይብዛልን። ጌታ ሆይ የሚረዳን ጸጋ ነው። ከጸጋህ ውጭ ሌላ ተስፋ የለንም፣ ኃይል የለንም። ጌታ ሆይ ኃይል ያንተ ጸጋ ነው። ጌታ ሆይ ጸጋን አንተ ጨምርልን። ጌታ ሆይ በነገር ሁሉ ጌታ እግዚአብሔር ሆይ አንተን ደስ እንድናሰኝ በምንበላው ቢሆን በምንጠጣው ቢሆን በምናደርጋቸውም ልዩ ልዩ ተግባራት ሁሉ ጌታ እግዚአብሔር አንተን የምናከብርበትን ጸጋ አንተ ጨምርልን። መንፈስን እንዳናሳዝን የሚረዳን ያንተ ጸጋ ይብዛልን። ጌታ እግዚአብሔር ሆይ እንደ ቃልህ የምንመላለስበትን 60ም 30ም 100ም ፍሬ የምናፈራበትን ጸጋ እግዚአብሔር ሆይ አንተ ጨምርልን። ሁልጊዜም ከአንተ ጋር መወገን እንድንችል ጌታ እግዚአብሔር ሆይ ጸጋን ጨምርልን። እግዚአብሔር ሆይ ለገዛ ማስተዋላችን እንኳን ቢሆን አሳልፈህ አትስጠን። ጌታ ሆይ ለማይረባ አእምሮ፣ ጌታ እግዚአብሔር ሆይ ለሚያስነውር ምኞት ተላልፈን እንዳንሰጥ የሚያደርገን ያንተ ጸጋ በሕይወታችን ዕለት ዕለት ይብዛልን። በጸጋው ዙፋን ፊት ጌታ ሆይ ዕለት ዕለት መደፋት ይሁንልን፣ መቅረብ ይሁንልን። ጌታ ሆይ በልባችን አንተ ዘውትር በእምነት የምትኖርበትን ጸጋ አንተ ጨምርልን። በውስጣችን ሰውነት እንድንበረታ በመንፈስህ ኃይል እንድትረዳን ጌታ ሆይ በስምህ እንለምንሃለን። የጠራህን አንተ ነህ ቅዱሱ አምላክ ጌታ እግዚአብሔር ሆይ በኑሯችን ሁሉ ቅዱሳን እንድንሆን ምሕረትህ ይርዳን። ከዚህ ውጭ ጌታ ሆይ ሌላ ዓላማ እንዳይኖረን፣ ሌላ የምንከተለው የሕይወት ስርዓት እንዳይኖረን ጌታ ሆይ በፍጹም ምሕረት፣ በፍጹም ቸርነት፣ በፍጹም በጎነት ተጎብኝተን ጌታ እግዚአብሔር ሆይ በመልካም ሕሊና በፊትህ እንድንኖር ምሕረትህ ይርዳን። ስለ ሁሉ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ለዘላለሙ አሜን።
አሜን። ክብር ለአምላካችን ይሁን። ደግሞ አሁንም በሕያው እግዚአብሔር ፊት እንሆናለን በእምነት። ምንም እንኳ እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን ብርቱና ኃይለኛ ነው። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችን በተፈጸመ ጊዜ አለመታዘዝን ልንበቀለው ተዘጋጅተናል እንዳለ አመፃን በጽድቅ ስለመበቀል መንፈሳዊውን ተጋድሎ በመንፈሳዊ ዓይን አስተውሎ ስለመዋጋት በእምነት እንጸልያለን። በእግዚአብሔር እውነት ላይ ከፍ ከፍ ያለውን የሰውን ሐሳብ እናፈርሳለን እንዳለ እውነትን ወደ ታች ዝቅ ለማድረግ ከፍ የሚል የሚያገነግን የሰው ሐሳብ ፍልስፍና የሚመስል፣ እውቀት የሚመስል፣ ትምህርት የሚመስል፣ ስልጣኔ የሚመስል ግን ደግሞ ጨለማ የሆነ ሞት ያደፈጠበት የክፋት ኃይል ያደባበት የትኛውም የጠላት ሥራ እንዲፈራርስ በእውነት መንፈሳዊ ጉብኝት ለምድራችን እንዲሆን ከባዕድ አምልኮ ስርዓት፣ ከመተት፣ ከልዩ ልዩ ጥንቆላ፣ ከልዩ ልዩ እርኩሰት ትውልዱን እግዚአብሔር እንዲናጠቅ በግልጽና በስውር በስሙ በተጠራውና ባልተጠራው ወገን ሁሉ ላይ ሰልጥኖ ያለ የክብሩ ወንጌል በሰው ልብ እንዳያበራ የማያምኑ ሰዎችን ልብ አሳውሮ ያለ የክፋት ኃይል ትውልዱን እንዲለቅ ነፍሰ ገዳዩ ከሞት ጀርባ፣ ከጥፋት ጀርባ፣ ከጥላቻ፣ ከዘረኝነት ጀርባ፣ እጅግ ከሚሰቀጥጡ ወንጀሎች ጀርባ፣ ከሴሰኝነትና ከነውረኝነት ጀርባ ያደፈጡ መናፍስትን ወደ ጥልቁ ትውልዱን ለመንዳት ከነርሱ ጋር ለእነርሱ ወደ ተዘጋጀ የፍርድ ስፍራ ትውልዱ እንዲወድቅ የሚሰሩ የክፋት ኃይላት ሁሉ እንዲታሰሩና እግዚአብሔር ትውልዱን እንዲያስመልጥ በእምነት እንጸልያለን። ሕያው አምላክ አለን። ደግሞ የሚሰራ ስም ጌታ ኢየሱስ የሚባል ስም እግዚአብሔር ሰጥቶናል። እንድንበት ዘንድ በተሰጠን ደግሞ ሁሉን ጤና ማድረግ በሚችል በሚፈታ ነፃ በሚያወጣ በጌታ በኢየሱስ ክርስቶስ ስም ስርዓት ሁሉ እንዲበጣጠስ፣ የጠላት ስራ ሁሉ እንዲወድቅ፣ ይሄ ትውልድ እንዲፈታ፣ ዓይን የተያዘበት፣ ጆሮ የተደፈነበት፣ ልብ የተዘጋበት የጠላት ስራ ሁሉ በኢየሱስ ክርስቶስ ስምና ስልጣን በእውነት ከዚህ ትውልድ ትከሻና ልቡና አእምሮ ሁሉ እንዲነቀል እንጸልያለን። ከወንድማችን ከደረጀ ጋር በዚህ ርዕስ እንቃትታለን፣ ወደ እግዚአብሔር እንቀርባለን።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስንም ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ልበሱ ተብሎ እንደተጻፈ በፊትህ እንሆናለን። እግዚአብሔር አምላካችን እግዚአብሔር በገናናነት ተወዳዳሪ የሌለ፣ በማዳንህም ብርቱ፣ ሕዝብህን ነፃ አውጥተህ ለራስህ የምታደርግ ነፃ አውጪ ስለ ሕዝብ የምትዋጋ ተዋጊ፣ እንደ ትላንትና በኪዳናት መካከል የማትለዋወጥ፣ ዓይኖች የሚያዩ ጆሮህ የሚሰማ፣ በሰማይም በምድር ላይም ሙሉ ስልጣን ያለ፣ ዳግመኛ ሰማይና ምድርን ደግሞ አናውጣለው ያልክ እንጂ ምድርን ብቻ አይደለም። እግዚአብሔር ሆይ አንተ ዛሬም ባለስልጣን ነህ። ምስጋና ሁሉ ላንተ ይሁን። በዚህ ቀን ላይ ያንተን ገናናነት፣ ያንተን አባትነት፣ ያንተን ጥበቃ፣ ያንተን መለኮታዊ ብርታትና ኃይል እግዚአብሔር ሆይ በመተማመን በጠላትና በስራዎቹ ላይ እግዚአብሔር ሆይ አሁን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ከእኛ ጋር ስላለ እናመሰግንሃለን። አብረህን ስለሆንክ እናመሰግንሃለን። በብዙ ማንነትህ እግዚአብሔር ሆይ በበረታ ስምህ ቅጥር ስለሆንክልን እናመሰግንሃለን። የተወረወረ ሁሉ ስላልወጋን፣ የተነገረ ሁሉ ስላልሆነብን፣ የተመተተ ሁሉ ስላልሰለጠነብን ስምህ ብቻ፣ ጸጋ ብቻ፣ ኃይል ብቻ፣ የማዳንህ ክብር ብቻ በእኛና በሕይወታችን ስለሰለጠነ ምስጋና ሁሉ ለአንተ ይሁን። አንተነ እግዚአብሔር ሆይ ፈተህ ነፃ የምታወጣ፣ አንተነ እነሆ ልቀቅ ብለህ የምትናገር ነፃ አውጪ እግዚአብሔር ሆይ ምስጋና ሁሉ ለአንተ ይሁን። ቅዱሱ ቃል እንዳለ እግዚአብሔር ሆይ እንጸልያለን። በጌታና በኃይሉ ችሎት እግዚአብሔር ሆይ መበርታት እንዲሆን፣ እግዚአብሔር ሆይ ቅዱሳን መበርታት እንዲሆንላቸው፣ ወገባቸው በጽድቅ እንዲታጠቁ፣ ደግሞም እግዚአብሔር ሆይ የእግዚአብሔርን ዕቃ ጦር ሁሉ እንዲያነሱ እግዚአብሔር ሆይ በፊትህ እንጸልያለን። ስለ ቤተ ክርስቲያን እግዚአብሔር ሆይ መንፈሳዊ ውጊያን በአግባብ መዋጋት እንድትችል፣ የዲያብሎስን ሐሳብ ቅዱሳን እንዳይስቱት እግዚአብሔር የዘላለም አምላክ ልብና አእምሯችንን ሁሉ ለአንተ አሳልፈን እንሰጣለን። ቅዱሱ ቃል እንዳለ እግዚአብሔር ሆይ በእምነት ሆናችሁ ተቃወሙት እንደሚል በእምነት ሆነን፣ በትንሣኤ እምነት ሆነን፣ በሚያድን እምነት ሆነን የጠላትን ኃይል እንቃወማለን። በጌታ በኢየሱስ ክርስቶስ ስም የጨለማ ኃይልና ሥራ ሁሉ የፈረሰ ይሁን። እናቶችን፣ አባቶችን፣ ሽማግሌ ወጣቶችን ዓይናቸውን አሳውሮ፣ ልባቸውን አደንድኖ፣ ጆሮአቸውን ደፍኖ በዘላቂ ባርነት በዘላለም የሞት ፍርድ ሊነዳ አቤት በምድራችን ላይ የሚንቀሳቀስ የትኛውም የጨለማ ኃይል በናዝሬቱ ልዑል በኢየሱስ ክርስቶስ ስም ስራውና ምክሩ የፈረሰ ይሁን። እግዚአብሔር ሆይ እንጸልያለን። እናቶች አሁን የተፈቱ ይሁኑ። አባቶች የተፈቱ ይሁኑ። ሽማግሌዎች የተፈቱ ይሁኑ። ወጣት ወንዶችና ሴቶች በጌታ በኢየሱስ ክርስቶስ ስም ስልጣን የተፈቱ ይሁኑ። ከጠላት ምክር፣ ከጠላት እስራት፣ ከጠላት ትምህርት፣ ከጠላት ማደንዘዝ፣ ከጠላት መፍዙዝ እግዚአብሔር ሆይ ምድራችን የተፈታች እንድትሆን በጌታ በኢየሱስ ስም እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በስምህ እንጸልያለን። የናዝሬቱ ኢየሱስ የምድርን መሰረት ሁሉ ልታንቀጠቅጥ የምትችል፣ ዓይኖች እቶን ነበልባል የሆኑ፣ ስምህ ከስም ሁሉ በላይ የሆነ በጌታ በኢየሱስ ክርስቶስ ስም ምድሪቱ ላይ አለቃ ነኝ ያለ መንፈስ በጌታ በኢየሱስ ክርስቶስ ስም ከምድራችን ላይ የወደቀ ይሁን። ሕዝቡን ከወንጌል እውነት አደንዝዞ የሚይዝ እግዚአብሔር ሆይ የሚነገረው ቃል ጌታ ሆይ ትርጉም አልባ እስኪመስለው ድረስ ተራ የሚያደርግ የትኛውም የጨለማ ኃይል የሕዝባችንን ልብ ያሳወረ በጌታ በኢየሱስ ክርስቶስ ስም አሁን ለቆ ይውጣ። እግዚአብሔር ሆይ ከምድራችን ላይ የተጠረገ ይሁን፣ ከሕዝባችን ላይ የተጠረገ ይሁን። ጌታ ሆይ ስለ ስምህ እንጸልያለን፣ በስምህ እንጸልያለን። በዲያብሎስ እስራት፣ በሕመምና በሰቆቃ እግዚአብሔር ሆይ በሞት ፍርሃትና በጭንቀት የተያዙት በናዝሬቱ ልዑል በኢየሱስ ክርስቶስ ስም ነፃ መውጣት እንዲሆን እንማልዳለን። እግዚአብሔር ሆይ በፊትህ እንጸልያለን። ስለታሰረ ሕዝብ፣ በመከራና በሰቆቃ ስለተያዘ ሕዝብ፣ ከጠላት በሚመጣ እግዚአብሔር ሆይ ነፍሰ ገዳይነትና የሞት ፍርሃት ለተያዘ ሕዝብ ነፃ ባወጣ በጌታ በኢየሱስ ክርስቶስ ስም አሁን የፈረሰ ይሆን። ኢየሱስ የእግዚአብሔር ልጅ መላእክትን ልትረዳ ሳይሆን የአብርሃምን ልጆች ልትረዳ የመጣ፣ እነሆ በዲያብሎስ የተያዙትን ነፃ ልታወጣ፣ እነሆ ሞትንን ሁሉ ልትሽር ጌታ ሆይ እኛን መስለሃልና እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ዛሬም ንጉሥ ኢየሱስ ከነሙሉ ግርማ ስላለህ እናመሰግንሃለን። ዛሬም የሕዝብ ልብ ላንተ ይገባል። የእናቶች ልብ ላንተ ይገባል። የአባቶች ልብ ላንተ ይገባል። የወጣት ወንዶች፣ ሴቶች ልብ ላንተ ይገባል። የሕፃናት ልብ ላንተ ይገባል። በሰው ልብ ሁሉ ላይ ልትነግስ የተገባ የዘላለም መንግሥት ያለህ የናዝሬቱ ኢየሱስ ጨለማን አሁን ከሕዝባችን ልብ እንድትነቅለው እንጸልያለን። የወንጌልን እውነት የሚያጨልም ጨለማ በጌታ በኢየሱስ ስም ስራው ይፍረስ፣ መውጊያው ይፍረስ። ትምክቱ፣ መመኪያው፣ ምክሩ፣ ትምህርቱ፣ ሐሳቡ፣ አካሄዱ፣ አደራረጉ እግዚአብሔር ሆይ በስምህ ስልጣን የፈረሰ እንዲሆን እንጸልያለን። የጨለማ ሥራ ከምድራችን ላይ የፈረሰ ይሁን። የአጋንንት ሥራ ከምድራችን ላይ የፈረሰ ይሁን። ድግምት፣ መተት፣ አስማት፣ ጥንቆላ፣ መፍዙዝ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሕዝብን የሚያደነዝዝ ሁሉ የተነቀለ እንዲሆን እንጸልያለን። ከሕዝባችን ልብ ይነቀል፣ ከምድራችን ላይ ይነቀል። ከእናቶች ከአባቶች ልብ ላይ በጌታ በኢየሱስ ስም የተነቀለ ይሁን እንጸልያለን። እግዚአብሔር ሆይ በፊትህ ጌታ ሆይ ምድሪቱን ነፃ እንድታወጣ እግዚአብሔር ሆይ ብዙ ሰው እያለቀሰ ጌታ ሆይ ከቀየው ተነቅሏል። ብዙ ሰው እግዚአብሔር ሆይ አምላካችን ሆይ ለግላጋ ሕፃናትንና ወጣቶችን ሁሉ ቀብሮ እያዘነ ሄዷል። እነሆ ሕዝብን ነፍስ በማጥፋት ምክንያት በሚመስል ምክንያት ሕዝቡን እየፈጀ ያለ የጠላት ሥራ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የፈረሰ ይሁን። በእግዚአብሔር ዘላለማዊ ሐሳብ እነሆ ዘላለማዊ ኪዳንና የመንግስቱ ምክር ላይ ከፍ ከፍ የሚል የትኛውም የሰው ሐሳብ በጌታችን በመድኃኒታችን በኢየሱስ ስም የፈረሰ ይሁን። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ታላቁን ስምህን እንጠራለን። የወንጌልን እውነት የሚያራክስ፣ የጽድቅን ኑሮ የሚያጎድፍ፣ እግዚአብሔር ሆይ አመፃንና ክፋትን ሁሉ የሚዘራ፣ ሐሰትንና ወሬን በምድሪቱ ላይ የሚያሰራጭ፣ የእውነትን ኃይል ሁሉ ሊገዳደር የሚወጣ የሥጋና ደም ምክር በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። እነሆ እግዚአብሔር ሆይ ከቅዱሳን ቤት የፈረሰ ይሁን። ከቤተ ክርስቲያን ጉባኤ የፈረሰ ይሁን። ከምድራችን ከኢትዮጵያ ላይ የፈረሰ ይሁን። ከአገልግሎታችን ላይ የፈረሰ ይሁን። ከእያንዳንዳችን ሕይወት ላይ እግዚአብሔር ሆይ የጠላት ቀስት አሁን ወደ ተላከበት ሁሉ እንዲመለሱ በኢየሱስ ስም እንጸልያለን። የክፉ ምክር ሁሉ ይፍረስ። የጨለማ ምክር ሁሉ ይፍረስ። የሰይጣን ምክር ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ከንቱ እንዲሆን እንጸልያለን። ምስጋና ለስምህ ይሁን። ምስጋና ለስምህ ይሁን። ሕዝብህን ፈተህ በነፃነት እንዲኖሩ ክርስቶስ ነፃነት አወጣን ተብሎ እንደተጻፈ ዳግመኛ ሕዝባችን ለባርነት ላይያዝ በስምህ ስልጣን በወንጌል እውነት ነፃ እንዲወጣ ለመን። እግዚአብሔር ሆይ ኢትዮጵያን አሳልፈህ ለወንጌል እውነት ስጠን። ጌታ ሆይ ምድሪቱን በወንጌል እውነት የተማረከች ትሁን። አቤቱ ሕዝቦቹ ሁሉ በወንጌል እውነት የተማረኩ ይሆኑ። በቅርብና በሩቅ ያሉት ሁሉ ለዚህ ወንጌል እውነት ይታዘዙ ዘንድ ሕዝብህ ለወንጌል እውነት የተማረከ እንዲሆን በኢየሱስ ስም እንጸልያለን። አእምሮን ሁሉ ጌታ ሆይ በዚህ ወንጌል እውነት እንማርክ ዘንድ እግዚአብሔር ሆይ ጸጋና በረከትን በቅዱሳን ጉባኤና አገልግሎት ሁሉ ላይ እንድታፈስ እንለምንሃለን። ባዕድ ልምምድ ከቤተ ክርስቲያን ተጠርጎ ይውጣ። በጌታችን በመድኃኒታችን በኢየሱስ ስም ሰዋዊ አስተሳሰብ ከምድራችን ላይ የተጠረገ ይሁን። ከቅዱሳን ጉባኤ ላይ የተጠረገ ይሁን። ከቤተ ክርስቲያን ላይ በኢየሱስ ክርስቶስ ስም የተጠረገ ይሁን። እናመሰግንሃለን። ሰልፉ ያንተ ነው እግዚአብሔር ሆይ፣ በአንተ እምነት ሆነን ለመን። የጠላት ሥራ ሁሉ ስለፈረሰ እናመሰግንሃለን። የእናቶች ልብ ለወንጌል እውነት ስለተከፈተ እናመሰግንሃለን። የአባቶች ልብ ስለተከፈተ እናመሰግንሃለን። የወንዶችና ሴቶች ወጣቶች ልብ ስለተከፈተ እናመሰግንሃለን። እግዚአብሔር ሆይ በጨለማ ተጠቅጠው ላሉት ነፃ ስለወጡ እናመሰግንሃለን። በእስራት ያሉት በስምህ ስልጣን ስለተፈቱ እናመሰግንሃለን። እነሆ ጠላት ያበላሸው ሁሉ በአንተ ክብር እንደገና ስለሚሰራ እናመሰግንሃለን። ያዘነ ሁሉ በክብርና በመንፈስ ስለሚጽናና እናመሰግንሃለን። ኢየሱስ የእግዚአብሔር ልጅ አንተ ከእኛ ጋር ለዘላለም እንዲኖር በሰጠኸን በመንፈስ ቅዱስ ኃይል፣ በትንሣኤ ኃይል ምድራችን ትንሣኤ እንድታገኝ እንለምንሃለን። ቅዱሳን ትንሣኤ እንዲያገኙ እንለምንሃለን። አቤቱ የወደቀ ሕይወት ሁሉ በስምህ ሥልጣን በትንሣኤ ኃይል እንዲነሱ እንጸልያለን። ሁሉ ለስምህ ክብር ይሁን። ሰምተህናልና ደግሞ ጸሎታችንን አድምጠሃልና በስምህ በኢየሱስ በለመነው ሁሉ ከእኛ ጋር ነበርክ፣ እናከብርሃለን። በኢየሱስ ስም አሜን።
አሜን። የክብር አምላክ አምላካችን እግዚአብሔር የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት ከልጅ የተነሳ በነገር ሁሉ ስለተቀበልከን በጎ መዓዛ እንዳለው ዕጣን ስለ እኛ በፊት በቀረበው መስዋዕት በኩል ዛሬም ስላየህን እናመሰግንሃለን።
አሜን።
ምድራችንን ላንተ አሳልፈን ሰጠን።
አሜን።
አብያተ ክርስቲያናትን ላንተ አሳልፈን ሰጠን።
አሜን።
ሕይወት አገልግሎታችንን ላንተ አሳልፈን ሰጠን።
አሜን።
ጌታ ሆይ ብዙዎች ንስሐ ከመግባታቸው ወደ አንተ ፊታቸውን ዞር ከማድረጋቸው ከቃልህ ጋር ከመስማማታቸው የተነሳ የብዙ ትውልዶች መሰረት እንደገና እንዲታነጽ ጽድቅና በጎነት አንተን ደስ የሚያሰኘው ነገር ሁሉ እንዲበዛ የትኛውም አመፃና ክፋት በስምህ እንዲቀልጥ ጸለይን።
አሜን።
ጌታ ሆይ ደግሞ በየቤተ እምነቱ የተወሸቀ እውነትን በመጋረድ የሚሰራ በማይታዘዙ አገልጋዮች በኩል በአመፃ ከፍ ከፍ የሚል በሐሰተኞች ሰራተኞች በኩል የስተት ትምህርትና የስተትም ትንቢት ሌላም አይነት ክፋት ይዞ ያደፈጠ ደጋሚም መተተኛም አስማተኛም ሟርተኛም የሆነ የክፋት አሰራር ሁሉ ጌታ ሆይ ያኔ በስምዖን ላይ እንዳደረግከው በነ ኤልማስ ላይ እንደሆነው በእውነት አንተ እስክትከበር ይህ የእግዚአብሔር ጣት ነው ብለው እስኪሸሹ ድረስ ግርማህ እንዲያስፈራቸው ኃይልህ ስራቸውን እንዲያፈርስ በእነሱ ቁጥጥር ስር ያለው ትውልድና እግዚአብሔር ሆይ ምድር ሁሉ ነፃ እንዲወጣ በጌታችን በኢየሱስ ስም ለመን።
አሜን።
ቅዱስ አባት ሆይ ስለሰማን ተባረክ።
አሜን።
ሁሌም ስለምትሰማን ተመስገን።
አሜን።
በተወዳጁ ልጅ በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ደግሞ እንደ ምሕረቱና እንደ ቸርነቱ የጅማሬና የፍጻሜ ባለቤት የሆነው ጌታ የዕለቱን የጸሎት መርሃ ግብር እንድንፈጽም ደግፎናል። እንዲሁ ከቀሪው የቴሌቪዥኑ መርሃ ግብር ጋር አብራችሁ እንድትሆኑ በጌታ ፍቅር እየጋበዝን የዕለቱን የጸሎት መርሃ ግብር በዚህ እንፈጽማለን። ጸጋ ይብዛላችሁ።